ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የ2018 ዓ.ም የእንኳን አደረሳችሁ መልእክት ተላልፏል። ጳጉሜ 2 ቀን 2017 ዓ.ም በተላለፈው በዚህ መልእክትም በአገር ውስጥና በውጭ ሀገር ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ስገልጽ በታላቅ ደስታ ነው። ንጉሥ ዳዊት በዝማሬው በቸርነትህ ዓመታትን ታቀዳጃለህ እንዳለው በሰላምና በጤና ተጠብቀን ለ2018 ዓ.ም የበቃነው ከእግዚአብሔር ቸርነትና ምሕረት የተነሳ እንደሆነ ከቶንም ሊዘነጋ አይገባም ይላል መግለጫው። ስለሆነም ሁላችንም ከክፉ ጠብቆ ለዚህ ዕለት ላደረሰን አዲሱንም ዓመት ስላስጀመረን ለልዑል እግዚአብሔር ክብር ምስጋና ይሁን ይላል። ያለፈው ዓመት ቀላል የማይባሉ ተግዳሮቶች በብቃት የተወጣንበት ብቻ ሳይሆን ታሪክ የማይዘነጋው ታላቅ ጅማሬያችን ፍጻሜ ያገኘበት፣ ማለትም የመላው ኢትዮጵያውያን የልብ አምሮት የነበረው ታላቁ የህዳሴ ግድብ የተጠናቀቀበት ዓመት ስለሆነ ሁላችንንም እንኳን ደስ አለን፣ እንኳንም እግዚአብሔር ለስኬት አበቃን። ይህ ለእኛ ብቻ ሳይሆን ለመጪው ትውልድም ኩራት የሚሆን አስደናቂ ስኬት ከመሆኑ በላይ በአንድነት የመቆም ጣፋጭ ፍሬ ምን ያህል እንደሚያረካና ዓለምንም የሚያስደንቅ ድል እንደሆነ አፍ አውጥቶ በራሱ የሚናገርና ለበለጠ ስራ የሚያነሳሳ እንደሚሆን አንጠራጠርም ይላል መግለጫው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜ እሁድ ዕለት ለ2 ቀናት በተካሄደ የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጄኔራል ታደሰ ወረደ በፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ የተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም ዕድልም ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደ ምክትላቸው አለም ገብረዋህድና የህወሓት ጽሕፈት ቤት ኃላፊው ፈትለወርቅ ገብረእግዚአብሔር እንዲሁም የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል የሚል ክስ ተሰንዝሯል። ጦርነቱን ባስቆመው የፕሪቶሪያው ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጀነራል ታደሰ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውን ተናግረዋል። በኢትዮጵያ የኒውክሌር ኃይል ማመንጫ በቅርቡ ይጀመራል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ በ30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀመሩ አስታውቀዋል። ጠቅላይ ሚኒስትሩ ባደረጉት ንግግር ለኢትዮጵያ እድገት ወሳኝ የሆኑ ስድስት ሜጋ ፕሮጀክቶች እቅድ ይፋ አድርገዋል። ከእነዚህ ፕሮጀክቶች መካከልም አንዱ ለሰላማዊ ዓላማ ብቻ የሚያገለግል የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክትም በቅርቡ እንደሚጀመር ጠቁመዋል። ለምርምር ወደ ህዋ እንድትጓዝ የተመረጠችው ኢትዮጵያዊቷ እመቤት ሙሀባ ትባላለች። ከልጅነቷ አንስቶ ለህዋ ሳይንስ ፍቅር እንደነበራት ታስታውሳለች። በኋላም በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርቷን እየተከታተለች ሳለ በህዋ ሳይንስ የትምህርት ዘርፍ ስኮላርሺፕ አግኝታ ወደ ህንድ አቀናች። በኋላም አሜሪካ ውስጥ በህዋ ሳይንስ ምርምር ላይ የሚሰራውን ታይታን ስፔስ ኢንዱስትሪን ለመቀላቀል ችላለች። በዚያም በኤሮስፔስ ኢንጂነርነት ሙያ የተለያዩ የምርምር ስራዎችን እያከናወነች ትገኛለች። የምትሰራበትም የህዋ ምርምር ተቋም እንደ አውሮፓ አቆጣጠር በ2029 ወደ ጠፈር ለሚያደርገው ጉዞ እመቤት ሙሀባ ከተጓዥ ተመራማሪዎች መካከል አንዷ እንድትሆን መርጧታል። ለዚህ ምርጫ የተለያዩ መስፈርቶች ቢኖሩትም ግዳጁን ለመፈጸም በአካል፣ በስነ ልቦናም ሆነ በምርምር ስራዋ ብቁ መሆኗ ካስመረጧት ምክንያቶች መካከል ዋነኞቹ መሆናቸውን ነው የገለጸችው። ወጣቷ የህዋ ሳይንስ ባለሙያ ለጠፈር ጉዟ የሚረዳትን የተለያዩ ዝግጅቶች እያደረገች ሲሆን በቡድን የሚደረገውን ዝግጅትም ደግሞ እንደ አውሮፓ አቆጣጠር በ2026 አካባቢ እንደምትጀምር ተናግራለች። ወደ ህዋ በሚኖራት ጉዞ ላይ የኢትዮጵያን ሰንደቅ ዓላማ ይዛ የመሄድ ፍላጎት እንዳላትም አሳውቃለች።